It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
አሁን ጊዜው የዩናይትድ ነው። የዩናይትድ ቀጣይ ትኩረት ምርጥ አጥቂ ማስፈረም ሆኗል። የብሪያን ኤምቤሞን ዝውውር ለማጠናቀቅ የሚያስችለውን ስምምነት ከደረሰ በኋላ አብዛኞቹ ሚዲያዎች ማንቸስተር ዩናይትድ የሚያጓጓ የፊት መስመር ተጫዋችን የማስፈረም የዝውውር ሀሳብ ይዞ እየተንቀሳቀሰ ነው። የዮኮሬሽ ዝውውር ምን ላይ ደረሰ? የብዙዎቻችሁ ጥያቄ ነው። በጉዳዩ ዙሪያ የወጡትን አዳዲስ መረጃዎች ወደ እናንተ ለማድረስ እንሞክራለን። ሉዊዝ ዲያዝን ለማነጋገር ሊቨርፑሎች ቀጠሮ ይዘዋል። ባየር ሚዩኒክ ደግሞ እርግጠኛ ነኝ ይህንን ተጫዋች አገኘዋለሁ እያለ ነው። እነዚህንና ሌሎች መረጃዎችን ይዘን የተወሰኑ ደቂቃዎችን ከእናንተ ጋር እናሳልፋለን። ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉ ለእናንተ እንመኛለን። ታዲያ ይህንን የእኛን ቻናል ሸገር ስፖርት ዊዝ አበበ ግደይ የሚለውን subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ መረጃዎች ሲወጣ መልእክት ይድረሳችሁ። Like በማድረግ link ኡንም ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር መድረስ እንዲችል ማገዛችሁን ቀጥሉ። ለእስካሁን ድጋፋችሁ ከልብ ከልብ እናመሰግናለን። የመጀመሪያው መረጃችን የሚሆነው ሊቨርፑልን የሚመለከተው ጉዳይ ነው። የሉዊዝ ዲያዝ ጉዳይ ዋነኛ መነጋገሪያችን ይሆናል። ሊቨርፑል በዚህ ክረምት የተጫዋቾች የዝውውር መስኮት በደንብ ከተጉ፣ ተግተውም ከተሳካላቸውና ራሳቸውን በሚያስደንቅ መንገድ እያጠናከሩ ከሚገኙ የፕሪሚየር ሊጉ ክለቦች መካከል አንደኛው ነው። በጣም ከፍተኛ በሚባል ወጪ ጭምር ትልልቅ ተጫዋቾችን የቡድኑ አባል አድርጓል ሊቨርፑል። ታዲያ ይሄ የሊቨርፑል ጥረት አሁንም ተጠናቋል ማለት አይቻልም። እስካሁን ወደ አንፊልድ እንዲጓዙ የተደረጉ ተጫዋቾች እንደተጠበቁ ሆነው እዚህ ላይ የሁጎ ኢኪቴኬን ዝውውር ለማጠናቀቅ ደግሞ የሳምንቱን መጨረሻ ቀናት እየጠበቀ ይገኛል። የሊቨርፑል ልሳን ናቸው የሚባሉት ሚዲያዎች በአብዛኛው እንደሚነግሩን የሁጎ ኢኪቴኬን ዝውውር ለማጠናቀቅ ሊቨርፑል ከአይንትራክት ፍራንክፈርት ጋር የሚያደርገው ድርድር በጥሩ ሁኔታ ላይ ይገኛል። በጥሩ መስመርም እየተጓዘ ነው። ስለዚህ በሳምንቱ መጨረሻ ድረስ ሁጎ ኢኪቴኬ ከአይንትራክት ፍራንክፈርት ወደ ሊቨርፑል ተጫዋችነት ተቀየረ የሚባለው ሰበር ዜና ይወጣል ነው የሊቨርፑል ደጋፊዎች ተስፋ። ስለዚህ አዲሱን የውድድር ዓመት የሊቨርፑል ደጋፊዎች በበለጠ ጥንካሬ ለመጀመር በጉጉት ይጠብቁታል። ባለፈው የውድድር ዓመት የፕሪሚየር ሊጉ ሻምፒዮን የሆኑት ሊቨርፑሎች አሁን በክረምቱ የተጫዋቾች የዝውውር መስኮት ይህንን ያህል ገንዘብ እያወጡ አዳዲስ ተጫዋቾችን ወደ ቡድናቸው የሚቀላቅሉት አንድም የፕሪሚየር ሊጉን ዋንጫ በድጋሚ ለማሸነፍ፣ በሌላ በኩል የአውሮፓ ቻምፒዮንስ ሊግን ጨምሮ የሚሳተፉባቸው ሌሎች ውድድሮች ላይ ጥሩ ውጤትን ለማምጣት ነው። ለአርኔ ስሎት የመጀመሪያው የውድድር ዓመት የስኬት ተብሎ ተገልጿል። የበለጠ ስኬትን ለማምጣት ክለቡን ለማጠናከር የክለቡ ባለቤቶችና ባለስልጣናት እየሰሩ ባሉት ስራ አርኔ ስሎት እጅጉን ደስተኛ ናቸው። የሊቨርፑል ደጋፊዎችም በኩራት እየጠበቁት የሚገኙት የአዲሱን የውድድር ዓመት መጀመርና የተሟላውን አዳዲስ ተጫዋቾች የተጨመሩበትን ቡድናቸውን ነው። ታዲያ ከሚጨመሩት አዳዲስ ተጫዋቾች መካከል አንደኛው የሆነው ሁጎ ኢኪቴኬ የእሱ ዝውውር በቀጥታ ከሉዊስ ዲያዝ ጋር ይያያዛል ብሎ ያምናል የጀርመኑ ትልቅ ክለብ ባየር ሚዩኒክ። እንደ ባየር ሚዩኒክ አገላለጽ የሉዊዝ ዲያዝን ዝውውር መጨረስ እችላለሁ ብሎ 100% እየተማመነ ነው የሚገኘው። ሁለት ሶስት ምክንያቶችን ይዘረዝራል ባየር ሚዩኒክ። አንደኛው የሚያነሳው ሊቨርፑል ሁጎ ኢኪቴኬን እስኪያስፈርም ድረስ ነው ሉዊዝ ዲያዝን አልሸጥም እያለ ያለው እንጂ አንዴ የተጫዋቹን ዝውውር ካጠናቀቀ በኋላ እሱን የመሸኘት ውሳኔን ይወስናል። ያን ጊዜ ሉዊስ ዲያዝን በእጅ ያስገባለሁ ብሎ ነው እየተማመነና እየጠበቀ የሚገኘው። ሁለተኛው የሉዊስ ዲያዝ ከሊቨርፑል የመውጣት ፍላጎት ነው። ሉዊስ ዲያዝ ቅሬታ ውስጥ ነው ያለው። የሉዊስ ዲያዝ ቅሬታ ይህ ተጫዋች ሊቨርፑልን ከተቀላቀለበት ጊዜ አንስቶ እስካሁን ድረስ ከክለቡ ጋር ባለው ግንኙነት እያገኘ ያለው ጥቅም ተመሳሳይ ነው። ውጤታማ ነው። በሊቨርፑል ቆይታው የሊቨርፑል ደጋፊዎች የሊቨርፑል ባለስልጣናት፣ የሊቨርፑል አሰልጣኞች በጣም ደስተኞች ናቸው። ይህ ተጫዋች በ37.5 ሚሊዮን ፓውንድ 2022 ላይ ከፖርቶ ሊቨርፑልን ከተቀላቀለበት ጊዜ አንስቶ ሌሎች የቡድን ጓደኞቹ ኮንትራታቸው እየታደሰ ከሊቨርፑል የሚያገኙት የጥቅም መጠን እየጨመረ ቢሄድም ለሱ ግን የተደረገለት ምንም አይነት ጭማሪ የለም። በሊቨርፑል ደስተኛ ነኝ፣ ሊቨርፑሎችም በእኔ ደስተኛ እንደሆኑ ተስፋ አደርጋለሁ። ነገር ግን ዋናው እሱ አይደለም ብሎ ነው የሚናገረው ሉዊስ ዲያዝ። አሁን ለማውራት ትክክለኛ ጊዜ ላይ ነን ያለነው። እናውራ፣ እንነጋገር። መሐመድ ሳላ ወደሚከፈለው እንደዚሁም ቨርጅል ቫንዳይክ ወደሚከፈለው ደረጃ የምጠጋጋበት አዲስ ስምምነት ሊሰጠኝ ይገባል። ስለዚህ ከሊቨርፑል ጋር በተያያዘ ለመሐመድ ሳላ ድርድር ሲቀርብ፣ ለቨርጅል ቫንዳይክ ድርድር ሲቀርብ፣ ለእኔ ግን ድርድር አልቀረበልኝም። የውል ማደስ ሀሳብ ሊቨርፑሎች ከእኔ ጋር ያላቸው አይመስልም፣ ይሄም ደግሞ ደስተኛ አያደርገኝም የሚል አይነት ስሜት ሉዊስ ዲያዝ ጋር እንዳለ ነው ሚዲያው እየተናገረ የሚገኘው። ስለዚህ እስካሁን ድረስ ከ180 ሚሊዮን ፓውንድ በላይ አውጥቶ አዳዲስ ተጫዋቾችን ያስፈረመው ሊቨርፑል የሁጎ ኢኪቴኬን ዝውውር ሲጨርስ የክረምት የተጫዋቾች የዝውውር ወጪው በጣም ከፍተኛ ደረጃ ላይ ይደርሳል። ያን ጊዜ ልሽጥ ብሎ ያወጣሁትን ወጪ በተወሰነ ሽያጭ ደግሞ ላካክስ፣ balance ኡን ልጠብቅ ብሎ መስራቱ አይቀርም ነው። እነዚህ ሶስት ምክንያቶች balance ለማድረግ ሲል ሽያጭ ውስጥ መግባቱ አይቀርም። እንደዚሁም ሉዊስ ዲያዝ መውጣት ይፈልጋል። ከዛ በተጨማሪ ደግሞ ሁጎ ኢኪቴኬን እስኪያስፈርም ነው እንጂ ራሱ ሊቨርፑልም ቢሆን ልጁን ለመሸጥ ፍላጎት አለው፣ ምክንያቱም ደስተኛ አለመሆኑን ተረድቶታል ብሎ ነው ባየርን ሙኒክ የሚያምነው። ስለዚህ በባየር ሚዩኒክ እና በሉዊስ ዲያዝ መካከል already ስምምነት አለ። እሱ የባየር ሚዩኒክ ተጫዋች መሆን እንደሚፈልግ የባየር ሚዩኒክ ሰዎች በተለያየ መንገድ እሱንና የተጫዋቹን ወኪል በማነጋገር መረጃውን ይዘዋል። እነዚህ በሙሉ የልብ ልብ ሰጥተዋቸዋል። ስለዚህ የሁጎ ኢኪቴኬን ዝውውር ሊቨርፑል እንደጨረሰ ሁለተኛውን ጥያቄ ያቀርባል ተብሎ ነው የሚጠበቀው ባየርን ሙኒክ። ሁላችሁም እንደምታስታውሱት ያ የመጀመሪያው የባየር ሚዩኒክ የዝውውር ጥያቄ 58.5 ሚሊዮን ፓውንድ እንክፈልና ሉዊስ ዲያዝን እንውሰድ የሚል ነበር። ይህንን ጥያቄ ሊቨርፑል ወዲያው ነበረ ውድቅ ያደረገው። አሁን ቀጥሎ የሚመጣው ጥያቄ የተሻሻለ የዝውውር ገንዘብ አቅርቦ ለሁለተኛ ጊዜ የሊቨርፑልን በር ማንኳኳት ነው። ለሊቨርፑል ቅርብ ናቸው የሚባሉ ሚዲያዎች እንደሚነግሩን ከሆነ ደግሞ ሊቨርፑል ለዚህ ተጫዋች ዝውውር እስከ 86 ሚሊዮን ፓውንድ የሚከፈለው ከሆነ ከባየር ሚዩኒክም ሆነ ከሌሎች ፈላጊዎቹ የሚመጣውን ጥያቄ ለመቀበል ዝግጁነት ይታይበታል የሚል ሀሳብን ይዘዋል። ይህ ተጫዋች በሊቨርፑል ቤት ውስጥ የእውነት ለመናገር ጥሩ አገልግሎት ከሚሰጡ ተጫዋቾች መካከል አንደኛው ነው። 41 ጎሎችንና 23 ለጎል የሚሆኑ ኳሶችን በ148 ጨዋታዎች ለሊቨርፑል አበርክቷል። ይሄ ቁጥር ቀላል የሚባል አይደለም። እንደዚሁም ባለፈው የውድድር ዓመትም የተጫዋቹ የጎል plus assist አስተዋጽኦ በጣም ጥሩ የሚባል ነው። 17 ጎሎችን አስቆጥሯል። 8 ለጎል የሚሆኑ ኳሶችን ሰጥቷል። 50 ጨዋታዎች ላይ በተለያዩ የውድድር አይነቶች ሊቨርፑልን አገልግሏል። በ50 ጨዋታ 25 የጎል involvement ነበረው። ይህንን ተጫዋች ሊቨርፑል በ86 ሚሊዮን ፓውንድ የመሸጥ እቅድ አለው። ሊቨርፑል የሚጠራውን ዋጋ ያህልም ባይሆን ባየርን ሙኒክ ደግሞ ከፍ ያለ ዋጋ ይዞ ወደ አንፊልድ የመቅረብ ፍላጎት አለው። ግን አሁን የወጣው መረጃ የሚነግረን ባየርን ሙኒክ ፍጹም እርግጠኛ ነው ሉዊስ ዲያዝን በእጁ ለማስገባቱ። አርሰናልን በተመለከተ ብዙዎቻችሁ የምትጠይቁት ጥያቄ የዮኮሬሽ ዝውውር ላይ ምን አዲስ ነገር አለ ነው። የዮኮሬሽ ጉዳይ ላይ አዲስ ነገር አለ ወይ የሚለውን የእናንተን ጥያቄ ለመመለስ ጥረት ስናደርግ የሰማናቸውን ያነበብናቸውን ነገሮች ነው ልናጋራችሁ የምንችለው። የመጀመሪያው ነገር አሁን ከ40 50 ደቂቃ በፊት ስካይ ስፖርትስ ላይ update ብሎ ያወጣዋል። ይሄ ማለት ከጉዳዩ ጋር የተያያዘ አዳዲስ መረጃዎችን፣ አዳዲስ ሳጣራ የደረስኩባቸውን ነገር እንካችሁ ብሎ መረጃ የሰጠበት ማለት ነው። በዚህ የስካይ ስፖርትስ መረጃ ላይ የተካተተው ነገር አሁንም አርሰናልና ስፖርቲንግ ሊዝበን የተጫዋቹን ዝውውር ለማጠናቀቅ እየሰሩ ነው ነው፣ finalize ለማድረግ እየሰሩ ይገኛሉ ይልና ለምንድን ነው እስካሁን ድረስ መጨረስ ያልቻሉት? ከዚህ በፊት የነገርናችሁን ነገር መልሶ የመናገር፣ እንደዚሁም በአርሰናልና በስፖርቲንግ ሊዝበን መካከል ከዋጋ አንጻር ምንም ልዩነት እንደሌለ አስታውሶ የአርሰናልና የስፖርቲንግ ሊዝበን finalize የማድረግ ስራ ትኩረት ያደረገው በዋናነት የሚከፈለው ክፍያ ወደ 63 ሚሊዮን ፓውንድ አካባቢ ይደርሳል። ስለዚህ ከነዚህ 63 ሚሊዮን ፓውንድ ውስጥ ወደ 8.5 የሚሆነው በ add-ons ለስፖርቲንግ ሊዝበን እንዲከፈል የሚታሰብ ነው። እዚህ add-ons ውስጥ ምን ምን condition ኦች ይቀመጡ የሚለው ነው አርሰናልና ስፖርቲንግ ሊዝበን እስካሁን ድረስ ዝውውሩን እንዳይጨርሱ ያደረጋቸው። ስፖርቲንግ ሊዝበን እንዲገባ የማይፈልገው፣ አርሰናል ደግሞ ቢካተትለት የሚወደው አለ እንደ ቅድመ ሁኔታ። እነዚህ ቅድመ ሁኔታዎች የተሟሉ እንደሆነ አርሰናል ይህንን 8.5 ሚሊዮን ፓውንድ ለስፖርቲንግ ሊዝበን ይከፍላል። ያልተሟሉ እንደሆነ ደግሞ የመክፈል ግዴታ ስለሌለበት፣ ይሄማ ከገባ ገንዘቤን የማግኘት እድል ያንሳል ይላል ስፖርቲንግ ሊዝበን። ይሄማ ከገባ ዝውውሩን የበለጠ ውድ ያደርግብኛል ይላል አርሰናል። የሚለያዩበት ምንም ምክንያት የለም። ነገር ግን ደግሞ ወደሚያስማማቸው ደረጃ መምጣት አለባቸው ነው። ይሄ ከስፖርቲንግ ሊዝበንና ከአርሰናል ድርድሩ፣ ንግግሩ፣ ሁኔታውን የመቋጨት ስራው እንደቀጠለ ነው በሚለው ዘገባ ውስጥ የተካተተ ሀሳብ ነው። ሌላ ግን በሊዝበን ያለውን መኖሪያ ቤቱን ሲለቅ ፎቶግራፍ አንስተው፣ አንዳንዶቹም የተወሰነ የቪዲዮ caption ይዘው ይሄ የፍጻሜውን መቃረብ፣ በስፖርቲንግ ሊዝበንና በዮኮሬሽ መካከል አብሮ መቀጠል የሚባል ነገር እንደሌለ ከዚህ በላይ ምን ማረጋገጫ ትፈልጋላችሁ ብለው ለምሳሌ ዘ ሰን ይህንን ይዞ ወጥቷል። ስፖርቲንግ ሊዝበንን ያገለግል በነበረበት ጊዜ በሊዝበን ያለውን ቅንጡ መኖሪያ ቤቱን van መኪና ልኮ እዛ ውስጥ ያሉትን ቁሳቁሶች በሙሉ እያወጣ ነው የሚገኘው ዮኬሬሽ። ይሄ ስራ በዮኮሬሽ መኖሪያ ቤት ውስጥ እየተሰራ እንደሆነ በፎቶግራፍ በምስል ጭምር አስደግፈው መረጃ ይዘው ወጥተዋል። እውነትም እንደተባለው van ተልኮ በመኖሪያ ቤት ውስጥ ያሉትን ቁሳቁሶች እቃዎቹን በሙሉ ጭኖ እየወጣ ከሆነ በሊዝበንና በስፖርቲንግ ሊዝበንና በዮኮሬሽ መካከል ያለው ነገር በቃ ለመጨረሻ ጊዜ መለያየታቸው እንደሆነ የሚያረጋግጥ ነው። ቤት እየለቀቀ ነው። እንደውም ዘ ሰን ምን ይላል? የተጫዋቹ እቃውን በ van እየጫኑ ከመኖሪያ ቤቱ ማውጣት በቀጥታ ይሄው van የሚያቀናው ወደ ዩናይትድ ኪንግደም፣ ወደ ለንደን ሊሆን ይችላል። ምክንያቱም በለንደን ደግሞ አዲስ ቤት ሊኖረው ግድ ነው። ስለዚህ እቃውን move እያደረገ ነው። የአርሰናል ደጋፊዎች ከዚህ በላይ ምን ማስረጃ ትፈልጋላችሁ? ነገሩ ወደኋላ ላይመለስ ተበጥሷል በስፖርቲንግ ሊዝበንና በዮኮሬሽ መካከል ያለው። ይሄም የአርሰናል ከስፖርቲንግ ሊዝበን ጋር እየሰራ ያለው ስራ ውጤት ማምጣቱን የሚያሳይ ነው ብለው ነው እየገለጹ የሚገኙት። ቤት እየለቀቀ ነው። ደግሞ ነገ ምናልባት ቤት እየፈለገ ነው ሲባል ልንሰማ እንችላለን። ቢያንስ በእርግጠኝነት የምንናገረው ይህንን ምሽት ወይም ደግሞ ነገ ሌላ ሰበር መረጃ ከአርሰናል ጋር በተያያዘ እንደሚኖር ነው። የዮኮሬሽ ዝውውር ተጠናቀቀ፣ የሕክምና ምርመራው ተደረገ። ለነገ ነው ቀጠሮ የተያዘው የሕክምና ምርመራ የማድረግ። ስለዚህ እነዚህ ሁሉ ነገሮች በታቀደበት መንገድ የሚሄዱ መሆኑን ስካይ ስፖርትስም እንደዚሁም ደግሞ ሌሎቹ ሚዲያዎችም በስፋት እየተናገሩት ይገኛሉ። ጊዜው የማንቸስተር ዩናይትድ ይመስላል። ትላንት፣ ዛሬ ስለ ማንቸስተር ዩናይትድ የሚወጡት መረጃዎች በሙሉ ማለት ይቻላል እጅግ በጣም በጎ ናቸው። ምናልባት ኋላ ላይ ወደ ምሽት አካባቢ የማንቸስተር ዩናይትድ ወደ ክብር ጉዞ የሚል መረጃን ወደ እናንተ የምናደርስ ይሆናል። ግን ከዛ በፊት ቀደም ሲል ሰበር ዜና ብለን ይዘን የመጣነው የብሪያን ኤምቤሞን ዝውውር ለማጠናቀቅ ማንቸስተር ዩናይትድ እና ብሬንትፎርድ ስምምነት ላይ መድረሳቸውን፣ በዛ ስምምነት መሰረት ነገሮች በጥሩ መንገድ ባጠረ ጊዜ እንደሚሄዱ እየተጠበቀ ይገኛል። ታዲያ ይሄ ሰበር ዜና ከወጣ በኋላ ዴቪድ ኦርንስቲን አንድ መረጃ ይዞ ወጥቷል። ይሄ ደግሞ በጉዳዩ ላይ ያለውን እድገት በትክክል የሚያሳይ ነው። ብሪያን ኤምቤሞ በሳምንቱ መጨረሻ በማንቸስተር ከተማ የሕክምና ምርመራ ያደርጋል ነው። ይሄ ባለፈው ስንነግራችሁ ከነበረው ነገር ጋር ወስዳችሁ ብትሰፉት የተባለው ነገር በሙሉ በተባለው መንገድ እየተከናወነ መሆኑን ለመረዳት አይከብዳችሁም። ማክሰኞ ማንቸስተር ዩናይትድ ወደ አሜሪካን ጉዞ ያደርጋል። በዛ ቆይታ የ pre-season ጨዋታዎችን ያደርጋል። ወደ አሜሪካ በሚደረገው ጉዞ እስከ 71 ሚሊዮን ፓውንድ የሚወጣበት ብሪያን ኤምቤሞ የጉዞ አካል ሊሆን እንደሚችል የማንቸስተር ዩናይትድ ሰዎች በእርግጠኝነት ይናገራሉ ብለን ስናወራ ነበረ። አሁን ያልነው ሊሆን ማንቸስተር ዩናይትድ ለተጫዋቹ የሕክምና ቀጠሮን በሳምንቱ መጨረሻ የማድረግ እቅድን ይዞ እየሰራ ይገኛል። ዴቪድ ኦርንስቲን ነው ይሄንን እየተናገረ ያለው። በብሪያን ኤምቤሞ በኩል እጅግ በጣም ከፍተኛ የሆነ ደስተኝነትና የማንቸስተር ዩናይትድ ተጫዋች ሆኖ ማሊያውን ለብሶ ለመታየት፣ ማሊያውን ለብሶ ማንቸስተር ዩናይትድን ለማገልገል በጣም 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 የሚገርም ከፍተኛ የጉጉት ስሜት ላይ የሚገኝ መሆኑንም የቅርቡን ሰዎች ዋቢ ያደረጉ ሚዲያዎች መረጃዎችን እያወጡ ነው። አሁን ማንቸስተር ዩናይትድ ከብሪያን ኤምቤሞ ጋር የተያዘውን ጉዳይ almost ጨርሷል።
የብሪያን ኤምቤሞ ጉዳይ ካለቀ በኋላ ማንቸስተር ዩናይትድ በቀጣይ ሰፊ ትኩረት የሚያደርገው በማቲያስ ኩኛና በብሪያን ኤምቤሞ የሚያዘውን የጋራ የ10 ቁጥር ቦታ እሱን አስተማማኝ በሚባል መንገድ አሞሪም በሚፈልገው ሁኔታ ገንብቶታል ማንቸስተር ዩናይትድ። ስለዚህ ከነሱ ፊት የሚቆመው አጥቂ ማን ይሁን የሚለው ላይ ማንቸስተር ዩናይትድ aggressively እየሰራ ነው ይላሉ። ይህንን የሚያነሱት ደግሞ አሁንም ታማኝ ነው የምንለው ፋብሪዚዮ ሮማኖ ነው። ፋብሪዚዮ ሮማኖ ብቻ ሳይሆን ማንቸስተር ኢቭኒንግ ኒውስም እዚህ ላይ በጣም የሚገራርሙ እና የሚያጓጉ መረጃዎችንም ጭምር ይዞ ወጥቷል። የማንቸስተር ዩናይትድ ደጋፊ ለሆነ ሰው የማንቸስተር ኢቭኒንግ ኒውስ የሚለው ምንድን ነው? የማንቸስተር ዩናይትድ ኃላፊዎች ቀጣይ ትኩረታቸውን በቀጣዮቹ ጊዜያቶች የሚያደርጉት 9 ቁጥር ቦታ ላይ የሚጫወት ዋናውን striker የማስፈረም ስራ ላይ ነው። ይህንን ዋናውን striker ለማስፈረም እንደ አማራጭ የተያዙ ሰዎች አሉ። ከዚህ በፊት ሲባል እንደነበረው ካልቨርት ሉዊን ወይም ደግሞ በዛ ከኤቨርተን ጋር ወይም ከነበሩበት ክለብ ጋር ውላቸውን ስለጨረሱ ወዴት ይሄዱ ይሆን ተብለው የሚጠየቁትን ሳይሆን በአውሮፓ ደረጃ አሉ የሚባሉትን አጥቂዎች ነው ማንቸስተር ዩናይትድ የራሱ ለማድረግ እየሰራ ያለው ይላል። ለምሳሌ ፋብሪዚዮ ሮማኖ። ፋብሪዚዮ ሮማኖ የነ ቤንጃሚን ሼሽኮን ስም ከማንቸስተር ዩናይትድ ጋር አያይዞ እያነሳ ነው። ቤንጃሚን ሼሽኮን ብቻ ሳይሆን እንደገና ደግሞ ቪክቶር ኦስሜሄንም አሁን በዚህ ሰዓት ከማንቸስተር ዩናይትድ ጋር በከፍተኛ ደረጃ ስማቸው ተያይዞ ከሚነሱ ሰዎች መካከል አንዱ ሆኗል። ይህንን የፋብሪዚዮ ሮማኖን መረጃ ደግሞ ማንቸስተር ኢቭኒንግ ኒውስም አዎ ይላል። የማንቸስተር ከተማ ዋና ልሳን ነው። ለማንቸስተር ዩናይትድ መረጃዎች ቅርብ ነውና የመታመን እድሉ በጣም ሰፊ ነው። የማንቸስተር ዩናይትድ ባለስልጣናት አንድ ነገር ያውቃሉ። በናፖሊና በጋላታሳራይ መካከል በ65 ሚሊዮን ፓውንድ ተጫዋቹን የመገበያየት ስራ እየተሰራ እንደሆነ እና ጋላታሳራይ እርግጠኛ ወደ መሆን መጥቷል ተጫዋቹን የራሱ እንደሚያደርግ። ይሄንን የማድረግ ጥረቱ ደግሞ ናፖሊ 65 ሚሊዮን ፓውንዱን ለመቀበል እየወሰነ ነው የሚለው ነገር አጠናክሮለታል። ነገር ግን የማንቸስተር ዩናይትድ ባለስልጣናት ልበሙሉ ሆነው ይህንን የጋላታሳራይንና የኦስሜሄንን አብሮ የመቀጠል ነገር ወይም በናፖሊና በጋላታሳራይ መካከል የተደረሰውን ስምምነት hijack ማድረግ እንደሚችሉ ልበሙሉ ሆነው እየሰሩ ይገኛሉ። እርግጠኞች ናቸው። በማቲያስ ኩኛና በብሪያን ኤምቤሞ ፊት ኦስሜሄንን ለማቆም የሚቻልበት እድል እንዳለ ብሎ ነው የሚናገረው ማንቸስተር ኢቭኒንግ ኒውስ። ይሄንን ሐሳብ እንደገና ደግሞ ፋብሪዚዮ ሮማኖ ያረጋግጠዋል። ሁለቱን እያጣቀስን እየነገርናችሁ ያለው ሁለቱም ለጉዳዩ ቅርብ ናቸው። ሁለቱም መረጃ ላይ በጣም የሚታመኑ ከመሆናቸው አንጻር ነው። ስለዚህ የማንቸስተር ዩናይትድ ዋናው target በሚቀጥሉት ጥቂት ቀናት ውስጥ 9 ቁጥር ቦታ ላይ የሚጫወተውን ዋና አጥቂ ማስፈረም ነው። አሁንም ሁለቱም በጋራ ያነሱትን አንድ ሀሳብ እናንሳ። ይሄኛውን አጥቂ የማስፈረም ጉዳይ በተመለከተ ማንቸስተር ዩናይትድ ዝውውሩን ተግባራዊ ከማድረጉ በፊት ሊሸጣቸው የሚያስባቸውን ተጫዋቾች ከእጁ ማውጣትና እነሱ ሲወጡ ገንዘብ ስለሚያገኝ ያንን ገንዘብ ቪክቶር ኦስሜሄንን ወይም ቤንጃሚን ሼሽኮ አይነት ተጫዋቾችን ለማስፈረም ይጠቀምበታል ብለው አሁንም ሁለቱም ይገልጻሉ። እንግዲህ ይሄ ማለት የነ ማርከስ ራሽፎርድ፣ አሌሃንድሮ ጋርናቾ፣ አንቶኒ፣ ታይለር ማሌሲያ፣ ጄደን ሳንቾ ዝውውር በፍጥነት እንዲከናወን ማድረግና ከነሱ ዝውውር የሚገኘውን ገንዘብ 9 ቁጥር ቦታ ላይ የሚጫወተውን ተጫዋች ለማስፈረም ማዋል የማንቸስተር ዩናይትድ ቀዳሚ እና እጅግ በጣም ከፍተኛ የሚባል ትኩረት የተሰጠው ጉዳይ ነው። ግን ሽያጩ መቅደም አለበት። ከዚህ በፊት የዝውውር መስኮቱ እንደ መከፈት አካባቢ ላይ ስናነሳ የነበረው ማንቸስተር ዩናይትድ ሽያጭ ማስቀደም ሊገደድ ይችላል የሚል ሀሳብ ነበር። እስካሁን ግን ወደ 125 ሚሊዮን ፓውንድ አካባቢ ለሁለት ተጫዋቾች ዝውውር አውጥቷል። ይሄ 125 ሚሊዮን ፓውንድ ከመሸጡ በፊት ያወጣው ነው። አሁን አጥቂ ስለማስፈረም ምናልባት ኤሚሊያኖ ማርቲኔዝን የራሱ ለማድረግ በሚሰራው ስራ ማንቸስተር ዩናይትድ የሚጠበቅበት እነዚህን አሁን በስም የተጠሩትን ተጫዋቾች መሸኘት ነው። ስለዚህ የእነዚህ ተጫዋቾች ሽኝት ገንዘብ generate ያደርጋል። ያ ገንዘብ ወይ ቤንጃሚን ሼሽኮን ወይም ደግሞ ቪክቶር ኦስሜሄንን የራሱ ሊያደርግ ይችላል ነው። ስለዚህ ይሄ የቪክቶር ኦስሜን፣ የቤንጃሚን ሼሽኮና አንዳንድ ደግሞ ሚዲያዎች ማቴታንም እዚህ ውስጥ እያካተቱት ይገኛሉ። የማንቸስተር ዩናይትድ ቀጣይ ትኩረት ነው። በእርግጥ ማንቸስተር ዩናይትድ የክርስቲያን ኤሪክሰንን መልቀቅ ተከትሎ እንደዚሁም ደግሞ ካሴሚሮ እድሜው በመግፋቱ ተመሳሳይ አገልግሎትን ስለመስጠቱ እርግጠኛ መሆን በጣም ስለሚያስቸግር፣ ከዛ በተጨማሪ ደግሞ የሜሰን ማውንት ጉዳት የሚደጋገምበት ስለሆነ እዛ ቦታ ላይ ማለት መሀል ክፍሉ ላይ መሳሳት እንዳይኖር እዛም ላይ አሞሪም ትኩረት እንዲደረግለት ይፈልጋል ነው። እነዚህን ጉዳዮች መጨረስ ለማንቸስተር ዩናይትድ በቂ ነው ይላል። ይህንን የሚናገረው ማንቸስተር ኢቭኒንግ ኒውስ ነው። ለምን ቢባል ማንቸስተር ዩናይትድ በፕሪሚየር ሊጉ እና ኤፍኤ ካፕ እና ካራባኦ ካፕ ላይ ትኩረት አድርጎ የሚወዳደር፣ 2025/26 የአውሮፓ የውድድር መድረክ ላይ የማይሳተፍ ስለሆነ ይሄንን እንደ በቂ ያየዋል ሩበን አሞሪም። በነባር ተጫዋቾች፣ አብረውት በሚቀጥሉት የቀደሙት የዩናይትድ ተጫዋቾችም ጥሩ ለውጥ ማምጣት እንደሚችል ይተማመናል ነው። ስለዚህ ማንቸስተር ዩናይትድ እንደገና የፊት መስመር ተጫዋችን ለማስፈረም ስለሚሰራው ጠንካራ ስራ በዚህ ሰዓት ያልገለጸ ሚዲያ የለም ማለት ይቻላል። እነዚሁ ሚዲያዎች ደግሞ ስለ ሌላ የማንቸስተር ዩናይትድ ጉዳይ ሲነግሩን የዲየጎ ሊዮንን ጉዳይ አንስተዋል። ዲየጎ ሊዮን ማንቸስተር ዩናይትድን የተቀላቀለ፣ ሲቀላቀል ደግሞ ብዙዎቻችሁ መቼም በዚህ ሰዓት ላይ የምታስቡት አሁን ይገባል፣ ግን ወዲያው ነው በውሰት ለሌላ ክለብ የሚሰጡት ብላችሁ ነው። እኔ ግን በጣም እርግጠኛ ነኝ አሰልጣኝ ሩበን አሞሪም አሳምናለሁ፣ አሳምኜ በማንቸስተር ዩናይትድ ዋናው ቡድን ውስጥ እቀጥላለሁ እንጂ ወደ ሌላ የትኛውም ክለብ በውሰት አይሰጡኝም ብሎ በእርግጠኝነት ሲናገር ነበር እና ልበሙሉነትን ወደድነው ብለን እኛም መረጃዎችን ስናነሳ ነበር። አሁን ይሄ ልጅ ማንቸስተር ዩናይትድ ቤት ሄዶ ሪፖርት አድርጎ ከአሞሪም ጋር ልምምድ በሰራባቸው ጊዜያትም እንደፎከረው አሰልጣኙን አሳምኗል። ስላላሳመነም ጭምር ወይም እነ አሞሪም ስላመኑ ጭምር ለተጫዋቹ ማሊያ ቁጥር allocate ተደርጎለታል ወይም ተመድቦለታል። 30 ቁጥርን ማሊያ ይልበስ ተብሏል። በ pre-season ም አብሮን ይጓዛል። በ pre-season በምናደርገው ጨዋታዎችም ላይ ተሳታፊ ይሆናል ተብሎ ለማንቸስተር ዩናይትድ ውሳኔ የተላለፈ መሆኑን ሚዲያዎቹ እያነሱት ይገኛሉ። እንግዲህ በማንቸስተር ዩናይትድ ታሪክ እስካሁን ድረስ 30 ቁጥርን ማሊያ የለበሱ ወደ 12 የሚደርሱ ተጫዋቾች ናቸው። የተለመደ ቁጥር አይደለም። አንድ ጊዜ እንደውም ግብ ጠባቂ ጭምር ለብሶታል። ግን ተጫዋቹ እንደፎከረው በነበሩት እነዚህ ጥቂት ቀናት ውስጥ በልምምድ ቦታ ላይ ያሳየው ነገር በሙሉ በአሞሪምና በረዳቶቹ በሚገባ እንደተወደደለት ነው ሚዲያዎቹ አያይዘው የገለጹት። ለመጨረሻ ጊዜ ይህንን 30 ቁጥር ከለበሱ፣ ለብሰውም ለማንቸስተር ዩናይትድ አገልግሎት ከሰጡ እና ስመጥር ከሆኑ ተጫዋቾች መካከል ቢያንስ የተወሰኑትን እናንሳና እናብቃ። እነዚህ የተለያዩ ተጫዋቾች ናቸው ስንል አንደኛው ማቴዎ ዳርሜን የሚባል ተጫዋች በ full back ቦታ ላይ ለማንቸስተር ዩናይትድ ይጫወት የነበረ በ2016-17 ይህንን 30 ቁጥር ለብሶት ነበር። ጆን ኦሼ በ2000፣ 2001፣ 2001፣ 2002 30 ቁጥርን ለብሶ ለማንቸስተር ዩናይትድ አገልግሎት ሰጥቷል። ዌስ ብራውን ከ1998-99 የውድድር ዓመት ይህንን ቁጥር የለበሰ ነበር። አሁን ደግሞ ዲየጎ ሊዮን 30 ቁጥርን ለብሶ በ2005/26 የውድድር ዓመት ለማንቸስተር ዩናይትድ አገልግሎት የሚሰጥ አዲሱ ተጫዋች ነው። ጊዜው የማንቸስተር ዩናይትድ ይመስላል። አዳዲስ በጎ በጎ የሚባሉ መረጃዎች ስለ ማንቸስተር ዩናይትድ በስፋት እየወጡ ነው። ይሄ ማንቸስተር ዩናይትድ ትላንት ዛሬ የሚያስነሳቸው አዳዲስ መረጃዎች ወይም ከማንቸስተር ዩናይትድ ጋር ተያይዘው የምትሰሟቸው አዳዲስ ወሬዎች ለማንቸስተር ዩናይትድ ደጋፊዎች ምን ስሜት እንደፈጠረባችሁ ብናውቅ እጅጉን ደስ ይለናል። አብራችሁን ስለነበራችሁ በጣም እናመሰግናለን። ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑት፣ link ኡ ለሌሎች አጋሩና እንድንበዛ አግዙን እንላለን። ለእስካሁኑ ድጋፍም ከልብ እናመሰግናለን። በያላችሁበት ሰላም ለእናንተ ይሁን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.